አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እና እንዴት ነው ረመዳን 27 ቀኑ ነው ዛሬ አልሐምዱሊላህ። እና ያው እንዴት ነው፣ እየደከማችሁ ነው ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እና ዛሬ ምን ለማለት ፈልጌ ነው፣ ስለ ብር ላውራ። ትላንትና በ27 ነው ብር የሚሰጠኝ ለእኔ ማለት ነው። እና ሁል ጊዜ ሳልቆጥር ነው የሚቀበለው ብር። እና የሚገርማችሁ ነገር አልቆጥርም። በቃ ወስጄ ምናልባት ሻንጣ ውስጥ ከማስገባቴ በፊት ወይም ደግሞ እረፍት ቤት ሄጄ እንደዛ ነው የምቆጥረው። እና እንደዚህ ብር ሰጠችኝና እኔ በቃ ልክ እንደመጣች ከውጭ አውጥታ ከሰራፍ አምጥታ እንደሰጠችኝ ተቀብዬ በቃ እንደዛው እንዳለ በእንትን ውስጥ አስቀመጥኩት። በኩቺና ነበርኩኝ። በኩቺና በቦርሳ አይደለም፣ ዝም ብዬ በቃ የሆነ ደርጃ አለ አይደል እቃ የሚያስገባት፣ ዝም ብዬ በዱላብ ውስጥ አስገብቼው ታውኩት ማለት ነው። እና ሱቤ ሁሉን ስራዬን ጨራርሼ ምን ብዬ ወደ ክላሴ ሄድኩኝ ብሩን ይዤ። ልክ ወደ ክላሴ በምሄድበት ሰዓት ወደ ክላሴ ሄጄ አልቆጠርኩትም፣ ብሩን ይዤዋለሁ። ከዛ ብሩን ይዤ ወደ ክላሴ ሄጄ ሰላቴን ሰግጄ እና ጨርሼ ከዛ በኋላ በፊት የነበረኝን ብር save አድርጌ በቃ ይሄ ብር ለቤት ኪራይ ይበቃኛል፣ ይሄ ብር ለዚህ ይበቃኛል፣ ይሄ ለወጪ ይበቃኛል ምናምን ብዬ ዘረዝራለሁ። ይሄ ብር የሰጠችኝን ብር አልነካሁትም፣ እንደዚህ ዳር አስቀምጬ ከዛ በኋላ ሳየው እኔ እንትን 500 ሪያል አልሰጠችኝም። ያው እሷ ከዚህ በፊት ሁሉንም ትሰጣኛለች። ልክ ደሞዝ ቀን እንደደረሰ ብሬን በሙሉ ትሰጣኛለች አውቃለሁ። ነገር ግን አልቆጥርም፣ የትም ሲሰራ አልቆጥርም። ወላሂ ቆጥረን መቀበል ለራሳችን ጥቅም አለው ብዬ ነው ያሰብኩት። አንድ ቀን እንደውም ሴትዮዋና ሰውዬ አብሮ ብር ይዞልኝ መጥቶ ከዛ ቆጥሮ ሰጡኝ። ልክ ሰውየው ነበር ሰጠኝ ብሩ፣ እሱ ሁለቱም ቆመዋሉ። ከዛ ቁጠሪው አለኝ። ላ ችግር የለውም እና አልቆጥርም እኔ ምናምን። እንዴ ግድ ነው እኮ መቁጠር አለብሽ ምናምን፣ ቆጥረሽ ነው የምትቀበዩ። በፊት ለፊት ቆጠር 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 አደረገና ስንት ነው አለኝ። ይሄን ያህል ብዬ ነገርኩት። እና ምን ለማለት ፈልጌ ነው፣ ቆጥራችሁ ተቀበሉ። ወላሂ በጣም ነው የደነገጥኩት። ብሬን ሁሉ አስተካክዬ ከተነሳው በኋላ ብሩ ሲቆጥረው 500 ሪያል የለም። ብስሚላህ ራህማን ራሂም። ወላሂ ከሰውነቴ የወረደኝ ነገር በቃ። እና ብራችን ስንቀበል ሞራናችን ይሞላል፣ የሰራነውን ድካማችንም ይሄዳል ማለት ነው። እና ያ ማለት ብራችን ቆጥረን ስንቀበል በየጊዜው ሲሰጡን ደስ ይለናል። እኔ አልቆጥርም ነበረ፣ ከዚህ በኋላ ቆጥራለሁ የእውነት። እና ባለመቁጠሬ ከዚህ በፊት እንደውም የቆየሁባት ትልቅ አሮጊት ቤት እየሰራ ነበር እና ያቺ አሮጊት ሳልቆጥር ኢጃዛ ቤት ሄጄ ብር ልልክ ስነሳ 1500 ሪያል ማለት ነው። አስባችሁታል? እሷ ለሰው ዋግ ልትከፍል ያመጣችውን ዛሬ ራሱ እንደዚህ ተመሳሳይ ነገር ነው የገጠመኝ። እቺ ሴትዮ አስተማሪ አለ ቤት ውስጥ ልጆቹን የሚያስተምሩ የምታስተምር አስተማሪ፣ ለዚች ለአስተማሪዋ ለመስጠት ያመጣችውን ብር ለእኔ ሰጠችኝ። ለእኔ የምትሰጠኝ ደግሞ ሌላ የእሷ ሌላ ነው። እና በጣም ደንግጬ ነበር ማለት ነው። ከዛ ሴትዮዋን ልክ ያው ብሩን እንዳየሁት መጥቼ ለልጅቷም ነግሬያት ነበረ። ሴትዮዋ ደግሞ ተኝታ ነበረ። እንዲሁ በቃ እየተንጨረጨርኩ አደርኩኝ። ምንድን ነው? ምን ሆና ነው? ለምንድን ነው እንደዚህ ያደረገችው? አይ ትሰጣኛለች እላለሁ አንዳንዴ። እና እንደዚህ ወስዋስ ከምንሆን ቆጥረን እንቀበል እላለሁኝ ውዶቼ። Like፣ share፣ subscribe አድርጉልኝ ባካችሁ። እንደዚህ ብራችሁን ቆጥራችሁ ተረከቡ ለማለት ነው። እና ያው ከዛ በኋላ ልክ እስክትመጣ ድረስ ጠበቅኩኝ። ቤት ማለት ከአስር በኋላ ነው የምትመጣው እሷ ወደ ያው ኩቺና የምትመጣው። አንዳንድ ጊዜ ታግዘኛለች። እና ዛሬ ለሰውዬው የሆነ ግጣይፍ የሚባል ነገር አለ ለመስራት ከአስር በኋላ ገብታ ዱቄት ስጭኝ ምናምን ትለኛለች። እኔ ውስጤ ከፍቶኛል። እንዴ ሴት ልጅቷ አልነገረቻትም እንዴ? ልንገራት አልንገራት፣ ልንገራት አልንገራት። ከዛ አልነገረችሽም እንዴ ልጅቷ ምናምን ነአም። እና ከዛ በኋላ ነገረችሽ? ምኑን ነው የምትነግረኝ ምናምን። እሷ serious ሆና ምንም ነገር አታውቅም። ብሬን እኮ ትናንትና አልሰጣሽኝም፣ 500 ብር ይጎድለዋል አልኩት። بالله عليك እርግጠኛ ነሽ? እና ታማኝ ባትሆን ኖሮ ትከራከርና ብሬን መውሰድ ትችል ነበረ። ታውቃላችሁ፣ ብሬን መውሰድ ትችል ነበር ማለት ነው። ስለዚህ ታማኝ ናት። ጥሩ ሰው በመሆኗ የተነሳ ለጥ ብላ ሄዳ ሻንጣሽንና ሰራፋሽን እዩ ነው አልኳት። እኔ ሻንጣሽንና ሰራፋሽን አይተሽ ብሬን አምጪልኝ ምናምን ስላት ለጥ ብላ ሄዳ አይታ ምንም ሳትከራከር ብሩን አምጥታ ሰጠችኝ። አንዳንድ ሰዎች ቢሆኑ፣ አንዳንድ አረቦች ቢሆኑ ወላሂ ሰጥቼሻለሁ ምንም አያገባኝም የራስሽ ጉዳይ የሚሉ አሉ። እና ብራችሁን ቆጥራችሁ ተረከቡ እላለሁኝ። ሰላሙን አላህ ይጠብቃችሁ። Like፣ share፣ subscribe አድርጉልኝ ይላለሁ።